አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ቪዲዮዬ ለአዳነች አበቤ እንዲሁም ለጠቅላይ ሚኒስቴሩም ጭምር ነው። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን አይወክልም ብለው በየሱቁ ከተሰቀለበት እያወረዱ እነሱና ጀሌዎቻቸው እየሰበሰቡ ነው። ያተራ እናንተ ሰብስባችሁ ልታቃጥሉት ነው ወይንስ በጨረታ ልትሸጡት ነው? ሁለተኛ ነገር ደግሞ እንደዛ ከሆነ የኦነግ ባንዲራም ኢትዮጵያን አይወክልም፣ አንሱልን። ኢትዮጵያንም ኦሮሞንም አይወክልም። ኦሮሞ የራሱ የሆነ ባንዲራ አለው። ጥቁር ጥቁርና ነጭ ቀይ፣ ያ የኦሮሞ ባንዲራ እንደሆነ እናውቃለን። ስለዚህ የኦነግን ባንዲራም ልክ እንደዚሁ በለመደ በነካ እጃችሁ በየሱቁ እየሄዳችሁ ሰብስባችሁ አንሱልን። ሲቀጥል ደግሞ ከቻላችሁ እንደውም የክልል ባንዲራ የተባለ ነገር አንሱልን። ስለዚህ እናንተ ችግራችሁ ኮከብ መኖሩና አለመኖሩ ከሆነ ህዝብን አስመርጡ እስቲ። የኢትዮጵያ ህዝብ አዎ ይሄ ኮከብ እኛን ይገልጸናል፣ ይህንን እኛ መርጠን ያደረግነው ካለ የዛኔ አረንጓዴ፣ ቢጫ ቀዩን በየሱቁም ሆነ በየሰው እጅ እየነጠቃችሁ አንሱ። ነገር ግን የህዝብን ጥያቄ ሳትጠይቁ፣ ህዝብ ምን እንደሆነ ሀሳቡ ሳታውቁ በራሳችሁ በዘፈቀደ ጭራሽ ሰው ነጋዴው ከስሮ ገንዘቡን አውጥቶ ሊነግድ ያመጣውን መውረስና ለሌላ አካል በጨረታ አሳልፎ መሸጥ ይሄ fair አይደለም። እኔ የኢትዮጵያ መንግስት ልታስብበት ይገባል። እየተሰራ ያለው ነገር ትክክለኛ አይደለም። ደግሞ ሲቀጥል ይኸው ወያኔ ቆቦ እየደረሰች ነው። እናንተ አላማችሁ አማራን ማጥፋትና አማራን ክልል ማፍረስ ነው። ሁለት የአማራ ክልል ከተሞች ያልፈረሱት ጎንደርና ባህር ዳር ቀርቷቸዋል። እሷንም ለማፍረስ እየጣራችሁ ነው። ነገር ግን ይሄ መቼም አይሳካም። ውድ ኢትዮጵያውያን ወይንም ውድ የአማራ ልጆች፣ በቻላችሁ አቅም ከአማራ ፋኖና ልዩ ኃይል ጎን መቆም አለባችሁ። ከአማራ ፓርቲ ጎን መቆም አለባችሁ። ምክንያቱም ይሄ አሁን ላይ ያለው መንግስትም ሆነ ወደፊት የሚመጣው መንግስት አላማው አንድና አንድ ነው። አማራን ማፍረስ ነው፣ ኢትዮጵያን ማፍረስ ነው። ስለዚህ አማሮች ና።